ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችን እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮ like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ ሰዎች እንዲደርስ ታደርጉልኝ ዘንድ እጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉም ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ከመግባቴ በፊት አድማጮቼ አንድ ማስታወቂያ አለኝ። ነጋዴ የሆናችሁ ካላችሁ፣ ከዛ በተጨማሪ ደግሞ ወደ ንግዱ ዓለም ልትቀላቀሉ ከሆነ፣ ንግድ ላይም ጥሩ የሚባል እውቀትን ማካበት ከፈለጋችሁ አንድ መጽሐፍ አለ። በሮቤል ተፈረደኝ ተዘጋጅቶ የቀረበው የላቀ የደንበኞች አገልግሎት የተሰኘው መጽሐፍ ለሁሉ ጥያቄያችሁ መልስ ይሰጣችኋል። በጣም በጣም ምርጥ መጽሐፍ ነው አድማጮቼ። ለደንበኞቻችሁ ላቅ ያለ አገልግሎት መስጠት የምትፈልጉ ከሆነ፣ እንግዲህ ይህንንም አገልግሎት በመስጠት ትርፋማ መሆን የምትፈልጉ ከሆነ ይሄ መጽሐፍ በጣም ይጠቅማችኋል። የተዋጣለት ነጋዴ መሆን የምትፈልጉም ካላችሁ እንዲሁ ይሄ ጥያቄ ለሁላችሁም መልስ ይሰጣችኋል። 0955 33 68 98 ላይ በመደወል፣ ስልኩን ከስር በ description ላይ አስቀምጠዋለሁ፣ screen ኑም ላይ አስቀምጠዋለሁ። 0955 33 68 98 ላይ በመደወል ይህንን መጽሐፍ ማግኘት የምትችሉ ይሆናል። ማገልገል መታደል ነው ይላችኋል ሮቤል። በውጭ የምትገኙ፣ በዚህ የምትገኙ ካላችሁ በዚህ ቁጥር contact ማድረግ ትችላላችሁ። እናንተ መጽሐፉን ስትገዙ ቻናሉንም ታግዛላችሁ። ከዛ በተጨማሪ ጸሐፊውንም እንዲሁ ታግዛላችሁ ለማለት እወዳለሁ። ወደ መረጃዎቼ ልግባ። ከልብ አመሰግናለሁ። የቅድመ ውድድር የመጀመሪያ ጨዋታቸውን በትላንትናው ዕለት በሽንፈት የጀመሩት አርሰናሎች ከጨዋታው መጠናቀቅ በኋላ አሰልጣኝ ሚካኤል አርቴታ አስተያየቱን መስጠት ችሏል። በሰጠው አስተያየትም እንግዲህ ከሰጡት አስተያየቶች መካከል በተለይም ደግሞ በአስቶን ቪላ በጥብቅ እየተፈለገ ስለሚገኘው ኤሚል ስሚዝ ሮው የሰጠው አስተያየት አለና ያለምንም ጥያቄ ኤሚል ስሚዝ ሮው 100% በአርሰናል ቤት ይቆያል በማለት አስተያየቱን ሰጥቷል። ተጫዋቹ በትናንትናው ዕለት ግብ ማስቆጠሩ በጠዋቱ የመረጃ ሰዓቴ ላይ ነግሬያችኋለሁና ይሄ ተጫዋች ምንም ለአርሰናል ደጋፊም እንዲሁ መልእክት አስተላልፏል ብዬ ባወራው ይሻላል። ምክንያቱም ምንም ስጋት አይግባችሁ፣ በአርሰናል ቤት ይቆያል ሲል ነው ይሄ አሰልጣኝ የተናገረውና 100% እርግጠኛ ነኝ በአርሰናል ቤት ይቆያል ሲል አስተያየቱን ሰጥቷል። ይሄ በጣም ለአርሰናል ደጋፊዎች በጣም መልካም የሚባል መረጃ ነው። አድማጮቼ፣ እንግዲህ የአርሰናል ደጋፊዎች ካላችሁ እንኳን ደስ አላችሁ ለማለት እወዳለሁ። ምክንያቱም ይሄ ተጫዋች ገና ወጣት ነው። በጣም እምቅ ችሎታ ያለው ተጫዋች ስለሆነ ለአርሰናል ለወደፊት በጣም የሚጠቅም ተጫዋች ነው። ራሱን በተለይ ባጎለበተ ቁጥር ማለት ነው። ውድ አድማጮቼ፣ በቀጣይነት ደግሞ ወደ ሌሎች ቀጣይ መረጃዎች የሚሄድ ይሆናል። ቀጣዩ መረጃ ከባርሰሎናና ከሜሲ ጋር የሚያያዝ ይሆናል። የካታላኑ ክለብ ባርሰሎና ኮከባቸው ሊዮኔል ሜሲን በቀጣይነት ለ5 ዓመታት ለማቆየት ከስምምነት መድረሳቸው ነው በዛሬው ዕለት ይፋ የሆነው። አሁን ላይ ነው ይፋ የሆነው ይህ መረጃ ከደቂቃዎች በፊት። ሊዮኔል ሜሲ በባርሴሎና ለመቆየት መስማማቱ ሲገለጽ ከዚህ ቀደም ከሚከፈለው 50% ደሞዙ እንደሚቀነስ ይፋ ተደርጓል። በስምምነቱ መሰረት ሊዮኔል ሜሲ ለቀጣዮቹ 5 ዓመታት በባርሴሎና የሚያቆየውን አዲስ ኮንትራት ይፈርማል ማለት ነውና እስከ 2026 በክለቡ እንደሚቆይ ነው የተገለጸው። ለምን ደሞዙ ይቀነሳል የሚለውን ደግሞ ስንመለከት እንግዲህ ከላሊጋ ሕግ ጋር ባርሳ መጣረስ ስለሌለበት የላሊጋን ሕግ ለማክበር በሚል እንግዲህ ከሚከፍለው ገንዘብ ቀንሶ እንደሚያስፈርመው ነው፣ በቀጣይነት ለ5 ዓመታት እንደሚያቆየው ነው መጀመሪያም ከላሊጋ ጋር የተስማሙትና ያንን በተስማማበት ጊዜ ነው ላሊጋም የዚህን ተጫዋች ኮንትራት እንዲያስፈርሙት ፍቃድ የሰጠው። ስለዚህ ገንዘቡን ይቀንሳል እና ገንዘቡ የሚቀንስበትም ምክንያት ደግሞ ከላሊጋው የገንዘብ የክፍያ እንትን ጋር እንዲስማማ ነው፣ የክፍያ ገደብ ጋር እንዲስማማና እንዳይጣረስ በሚል ነው ገንዘቡን የሚቀንሱት ማለት ነው። በቀጣይነት የራፋኤል ቫራን መረጃ ምነግራችሁ ይሆናል አድማጮቼ። እንግዲህ ከዩናይትድ ጋር ስሙ በቅርብ ጊዜያት እየተነሳ የሚገኘው ይሄ ተጫዋች ራፋኤል ቫራን ዩናይትዶች እስካሁን ድረስ ከተጫዋቹ ጋርም ከማድሪድ ጋርም ቀጥተኛ ንግግር እንዳላደረጉ ባለፈው sorry የፍሎሬንቲኖ ፔሬዝ፣ የማድሪዱ ሊቀመንበር ፕሬዚዳንት ፍሎሬንቲኖ ፔሬዝ ተናግረው ነበረንም። በትናንትናው ዕለት ከትናንትናው አመሻሽ ጀምሮ እየወጡ ባሉ መረጃዎች ደግሞ ከተጫዋቹ ጋር ቀጥተኛ ንግግር እንዳደረጉ ነው እያደረጉ ከሪያል ማድሪድ ጋር ቀጥተኛ ንግግር እያደረጉ እንደሆነ ነው እየተገለጸ የሚገኘው። በዚህ ዝውውር ላይ አሁን ላይ የሚቀረው የግላዊ ጥቅማ ጥቅሞች ዙሪያ ወይም ደግሞ ተጫዋቹ ከዩናይትድ ጋር የሚስማማው ነገር ምንም አይነት ችግር ወይም ደግሞ እክል እንደማይኖረው ዩናይትድ እርግጠኛ አድርጓል።
አሁን ላይ ማንቸስተር ዩናይትዶች እየጠበቁ የሚገኙት ከማድሪድ የሚመጣውን ጥያቄ ነው እየጠበቁ የሚገኙት ወይም ደግሞ ለተጫዋቹ የሚቀርበውን ገንዘብና እነሱ እስካሁን ድረስ የመደራደሪያ ዋጋ ምንም ዋጋ አላቀረቡም። ነገር ግን በቀጣይነት ይጠብቃሉ፣ ገንዘብን ከማድሪዶች ስንት እንደሚሏቸው ይጠብቃሉ እና ከዛ በኋላ የእነሱ መደራደሪያ ዋጋ እንደሚያቀርቡ ነው እየተገለጸ የሚገኘውና እየወጡ ያሉ መረጃዎች ያንን እያሳዩን ይገኛሉ። አድማጮቼ፣ ይህንን ይመስላል። ከራፋኤል ቫራን ጋር ያለው መረጃ እንቀጥላለን። ሆላንዳዊ የመስመር ተጫዋች የሆነው ሜምፊስ ዴፓይ ከአመታት የዝውውር ሂደት በኋላ በይፋ ባርሴሎና መቀላቀሉ የሚታወስ ነው። ሜምፊስ ዴፓይ በቀጣይ ሳምንት አጋማሽ በባርሴሎና የክለቡ ኃላፊዎች በተገኙበት ይፋዊ አቀባበል እንደሚደረግለት ተገልጿል። ወደ ቀጣዩ መረጃ ልሂድ አድማጮቼ። ቀጣዩ መረጃ ከአንቶኒ ግሪዝማን ጋር ይያያዛል። አንቶኒ ግሪዝማን ከሰሞኑ በተለይም ደግሞ ስሙ ከባርሳ ጋር እየተያያዘ ይገኛል። ባርሳና ይህን ፈረንሳዊ ተጫዋች ምን አገናኛቸው የሚለውን ስንመለከት እንግዲህ ባርሰሎና በተለይ ይህንን ተጫዋች ይፈልገዋል፣ እየፈለገው፣ sorry፣ ማንቸስተር ሲቲና፣ በጣም ይቅርታ፣ ማንቸስተር ሲቲና አንቶኒ ግሪዝማን ስማቸው እየተነሳ ይገኛል። ሲቲዎች ይህንን ተጫዋች የፈለጉበት ዋነኛው ምክንያት በተለይም ደግሞ sorry ሰርጂዮ ራሞስ ትቶት የሄደውን ቦታ ለመተካት ነው እቅዳቸውና በዛ ቦታ ላይ ጥሩ የሚባል ተተኪ ይሆናል ተብሎ ይጠበቃል ይሄ ፈረንሳዊ ተጫዋች። እና ስፔናዊው የማንቸስተር ሲቲ የክንፍ ተጫዋች የሆነው ፌራን ቶሬስ ስለዚህ ተጫዋች አስተያየቱን ሰጥቷል። ከማርካ ጋር በነበረው ቆይታ ማለት ነው። ስፔናዊ የማንቸስተር ሲቲ የክንፍ ተጫዋች የሆነው ፌራን ቶሬስ ስሙ ከማንቸስተር ሲቲ ጋር እየተነሳ ስለሚገኘው ፈረንሳዊ አጥቂ አንቶኒ ግሪዝማን ከማርካ ጋር በነበረው ቆይታ አስተያየቱን ሰጥቷል። በአስተያየቱም ወቅት ማለት ነው፣ ግሪዝማን ትልቅ ተጫዋች ነው። አሁን ላይ ያለው በባርሳ ነው። የሚሆኑትን ነገሮች አብረን እንመለከታለን ሲል ተናግሯል። ፔፕ ከእሱ ጋር ያውራ አያውራ እስካሁን ድረስ ማውቀው ነገር የለም ሲል ስለዚህ ዝውውር ተናግሯል። አክሎም ደግሞ በአስተያየቱን ሲቀጥል ማለት ነው፣ ሲቲ በዓለም ላይ ካሉ ምርጥ ቡድኖች ውስጥ አንደኛው ነውና የሚፈልገውን ዋንጫ ሁሉ ለማሸነፍ ትልልቅ ተጫዋቾች ያስፈልጉታል። ግሪዝማን ከመጣ ጥሩ ነው፣ ካልመጣም ግን እኛ እንቀጥላለን ሲል ይሄ ተጫዋች ተናግሯል ማለት ነው። እና በዛሬው ዕለት የወጡ መረጃዎች ናቸው ይህንን እያሳዩን የሚገኘው አድማጮቼ። በተለይም ደግሞ አንቶኒ ግሪዝማን ከቅርብ ጊዜ ወዲህ ስሙ ከሲቲ ጋር እየተነሳ ይገኛል እና ስለዚህ ዝውውር ነው ፌራን ቶሬስ ተጠይቆ በተናገረበት የተናገረው ስለዚህ ጉዳይ ነው። እና በተለይ ፔፕ ጋርዲዮላ በተናገረው ወቅት አሁን ላይ የፊት ለፊት መስመር ተጫዋች ማምጣት ወይም ደግሞ የአጥቂ መስመር ተጫዋች ማምጣት፣ ይሄ quality ያላቸው ማንቸስተር ሲቲ quality ያላቸው ተጫዋቾችን እንደመጠቀሙ መጠን quality ያላቸውን የፊት መስመር ተጫዋቾች ማምጣት ቀላል እንዳልሆነ ነው የተናገረው። ምክንያትነት ደግሞ የተናገረው አንደኛ ለተጫዋቾች የሚቀርበው ገንዘብ ወይም ደግሞ አንድን ተጫዋች በጣም ጥራት ያላቸው ተጫዋቾች ከሆኑ ገንዘባቸው በጣም ውድ ነው የሚሆነው። ስለዚህ የኮቪድ ቀውስ አለ። ክለቦች ፋይናንሳቸውን በደንብ ማስተካከል ይኖርባቸዋል። ስለዚህ በዛ በዛ ምክንያት ተጫዋቾችን ዝም ብሎ ማምጣቱም እንደማይቻል ነው የተናገረው ይሄ ተጫዋች። በተለይ ደግሞ quality ያላቸውን ተጫዋቾች፣ ለፕሪሚየር ሊግ የሚሆኑ ተጫዋቾችን ማምጣት ከባድ እንደሆነ ነው የተናገረው ይሄ ተጫዋች። ነገር ግን ቀጣይ ማረፊያውም ሊሆን እንደሚችል ነው አንዳንዶች ደግሞ የሚጠቅሱት። ሌላኛው መረጃ ኬይለር ናቫስ፣ የፒኤስጂ ግብ ጠባቂ ኬይለር ናቫስ፣ የቀድሞ የሲቲ፣ sorry፣ የቀድሞ የሪያል ማድሪድ እና ኮስታሪካዊው ኬይለር ናቫስ ዶናሩማ ወደ ፒኤስጂ ቢመጣም አሁንም ግን በዛው ሊቆይ እንደሆነ ነው እየተገለጸ የሚገኘው። ፒኤስጂዎች በግብ ጠባቂ በኩል በጣም ድንቅ ድንቅ ግብ ጠባቂዎች ናቸው ያሏቸው አሁን ላይ። እንግዲህ ኬይለር ናቫስ እንደምታውቁት ነው፣ ምን አይነት ድንቅ ተጫዋች እንደሆነ፣ ድንቅ ግብ ጠባቂ እንደሆነ የምታውቁት ነገር ነው። ለእናንተ አልነግራችሁም። እና ሁለት እነዚህን የመሳሰሉ ግብ ጠባቂዎችን ይዟል። ከዛ በተጨማሪ በተከላካይ መስመሩ እነ ሰርጂዮ ራሞስን አምጥተዋል። በጣም ጥሩ የሚባል ጊዜ ነው እያሳለፈ የሚገኘው በዝውውሩ ፒኤስጂ። እንደነገርኳችሁ ነው፣ ዶናሩማ ቢመጣም ኬይለር ናቫስ ግን የመልቀቅ ሀሳብ እንደሌለው ነው እየወጡ ያሉ መረጃዎች እያሳዩን የሚገኘው አድማጮቼ። ክሪስቲያን ፋልከ እንግዲህ ይሄ በጣም በዝውውር ላይ በተለይም ደግሞ በሚያወጣቸው መረጃዎች እናውቀዋለን ክርስቲያን ፋልከን። እና በዛሬው ዕለት ባወጣው በትዊተር ገጹ ላይ ባወጣው መረጃ ላይ ቸልሲዎች ዩቬንቱሶችን ፍሬድሪኮ ኪየዛን እንደጠየቋቸው ነው በዛሬው ዕለት የወጡት መረጃዎች እያሳዩን የሚገኘው። እንደ መደራደሪያነት 100 ሚሊዮን ዩሮን አቅርበው ነበረ። ነገር ግን ዩቬንቱሶች ይህንን ነገር ውድቅ እንዳደረጉት ነው እየተገለጸ የሚገኘው። በተለይም ደግሞ ኪየዛ ከዩሮ 2020 ድንቅ ጊዜ በኋላ በጣም በርካቶች እየፈለጉት እንደሆነ የሚታወቅ ጉዳይ ነው። በተለያዩ መረጃዎች ላይ እየተመለከትን እንገኛለን። አንደኛው ክለብ ቸልሲ ሆኗል። ነገር ግን ከቸልሲ የቀረበው የመደራደሪያ ዋጋና ድርድር ውድቅ እንደተደረገ ነው በዩቬንቱሶች እየተገለጸ የሚገኘው። አሁን ላይ በተለይ ክለቦች በጣም በዩሮ 2020 ላይ ያዩቸውን ተጫዋቾች በክለባቸው ለማቆየት ነው እቅዳቸው። የተለያዩ ተጫዋቾችን ተመልክተናል። እነ ሮቢን ጎሰንስ የአታላንታው፣ እነ ሮቢን ጎሰንስ እነ አሉ በጣም እነ ማኑኤል ሎካቴሊ ድንቅ ነበሩ በውድድሩ ላይ፣ በእነ ኒኮሎ ባሬላ እና ክለቦች እነዚህን ተጫዋቾቻቸውን ማቆየት ቀጣዩ ከባድ ፈተና ሊሆንባቸው እንደሚችል ነው ብዙዎች የሚጠቅሱት በዩሮ ላይ እንዳሳዩት አቋም ከሆነ ማለት ነው። እነ ስፒናዞላ ድንቅ ነበሩ። ሌላኛው መረጃ ደግሞ ወደ ሮቢን ጎሰንስ እንሄዳለን። ሮቢን ጎሰንስ በጀርመን ብሔራዊ ቡድን ተሰልፎ ለጀርመን በጣም ድንቅ ነበረ በዚህ ዩሮ 2020 እና ከዩቬንቱሶች ፍላጎት ተቀስቅሶ ነበረ ካልሲዮ መርካቶ በዛሬው ዕለት እንዳወጣው መረጃ ከሆነ። ነገር ግን በተለይም ደግሞ አሁን ላይ የአታላንታዎች ለዚህ ተጫዋች የሚፈልጉት 50 ሚሊዮን ዩሮ ነው እና ከዩቬንቱስ ተቀባይነት ቢያንኮናሪዎቹ ይህንን ነገር ሊቀበሉት አልቻሉም እና ይህንን የ27 ዓመት ወጣት ማስፈረም፣ ይህንን የ27 ዓመት ተጫዋች ማስፈረም ቢፈልጉም ነገር ግን 50 ሚሊዮን ዩሮ ግን ለተጫዋቹ ዩቬንቱሶች ይህንን ያህል ገንዘብ ማውጣት አልፈለጉም እና ሌሎች አማራጮችን ለመመልከት እንደወሰኑ ነው በዛሬው ዕለት ካልሲዮ መርካቶ ባወጣው መረጃ ላይ ያስነበበን ማለት ነው። ዚነዲን ዚዳን ምናልባት በኳታሩ 2020 የፈረንሳይ ብሔራዊ ቡድንን ይዞ ልንመለከተው እንደምንችል በዛሬው ዕለት ማርካ በዘገባው ላይ አስነብቧል። እንደምታውቁት ዲዲየር ዴሾ በዓለም ዋንጫ ላይ ለፈረንሳይ ዓለም ዋንጫን አምጥቷል። በሩሲያ ዓለም ዋንጫ ላይ 2018 ላይ ለፈረንሳይ ዓለም ዋንጫን አምጥቷል። ነገር ግን በዚህ በዩሮ 2020 ላይ ግን ያሳየው አቋም ምናልባት በ2020 በኳታሩ 2022 የዓለም ዋንጫ ላይ ላንመለከትበት የምንችልበት እድል እንዳለ ነው በዛሬው ዕለት እየወጡ ያሉ መረጃዎች፣ በተለይ ማርካ ይዞት በወጣው መረጃ ላይ እያሳየን የሚገኘው ያ ነው እና የቀድሞ የሀገሪቱ ድንቅ ኮከብ ተጫዋች የነበረው ዚነዲን ዚዳን በኳታሩ 2020 የዓለም ዋንጫ ላይ፣ ይቅርታ፣ በኳታሩ 2022 የዓለም ዋንጫ ላይ ፈረንሳይን ይዞ ሊቀርብ እንደሚችል ነው እየተገለጸ የሚገኘው። ምናልባት ነው። ነገር ግን በመረጃዎች ላይ የተጠቀሰው ያ ነው፣ የመሰናበት እድል ሊኖራቸው እንደሚችል ዲዲዬ ዴሾ። ነገር ግን ያው እኔ በግሌ ባይሰናበቱ ጥሩ ነው ብዬ አስባለሁ። ዓለም ዋንጫን አምጥተዋል። ነገር ግን አሁን ላይ በተለይም ደግሞ ትልቁ ችግር የሆነው እኔ በደንብ ለመግለጽ ሰዓቱም አይበቃም፣ በደንብ ብዙ ነገሮችንም ማንበብ ይጠበቅብኛል። ነገር ግን የመንሱር አብዱልቀኒን አንድ ፕሮግራም አለ ቴሌግራም፣ የእሱ ቴሌግራም page ላይ ገብታችሁ ተመልከቱት። የፈረንሳይ መፍረክረክ ዋነኛ ችግሩ ምን እንደሆነ፣ በተለይ ዋነኛ እንደ core ችግሩ የ ego ስሜት ነው። ሁሉም ተጫዋቾች በተለይም ደግሞ በክለብ ውስጥ በቡድን ውስጥ ያሉት ተጫዋቾች ከትልልቅ የሚባል team ነው የመጡት። አንደኛው ኪሊያን ምባፔ ነው እና የተለየ እንክብካቤን ይፈልጋሉ ተጫዋቾቹ። እንደዚህ በሚሆንበት ጊዜ ደግሞ superstar ኦችን ይዞ ኮከቦችን በጣም አብዝቶ በቡድን ውስጥ መምጣት ብቻ ኮከብ እንደማያስደርግ በእንግሊዝ ተመልክተናል። ፈረንሳይ፣ ጣሊያን ደግሞ በተቃራኒው ኮከቦችን ባትይዝም በጣም ድንቅ ብቃት ያላቸው፣ በቡድን የሚተማመኑ፣ በቡድን የሚጫወቱ ተጫዋቾችን ይዛ ደግሞ ዩሮ 2020 አሸንፋ ተመልክተናል። ስለዚህ አሁን ላይ ያለው ነገር እግር ኳሱ እየተለወጠ ይመስለኛል። ስም ያለው ተጫዋች ብቻ ሳይሆን ስም ባይኖራቸውም እንደ ቡድን የሚጫወት ክለብ፣ እንደ ቡድን የሚጫወት team ትልቅ ነገር ይዞ ይወጣል። በቀጣይ ዓመታት ላይ እንደዚህ ነው የሚሆነው ጨዋታዎቹ እንጂ በአንድ ተጫዋች ብቻ አንድ ተጫዋች ተሸክሞ ይዞ የሚሄደው ነገር በጣም ከባድ ነው። ከዚህ በኋላ ምናልባት በተለይ በዩሮ በአውሮፓ በሚደረጉ እንትኖች ላይ ውድድሮች ላይ ያንን ላንመለከት እንችላለን። እንደ team ነው ሁሉ። ዴንማርክን ተመልክተናል። እንደ ቡድን ነው የሚጫወቱት። በጣም ድንቅ ነበሩ ዴንማርኮች። እና አንዳንዴ ብዙ ኮከቦችን ሰብስቦ ከመምጣት ይልቅ በጣም ጥራት ያላቸውን፣ አሁን ለምሳሌ እነ ሮቢን ጎሰንስን እኔ በግሌ በዚህ ዩሮ 2020 ላይ ነው ያወቅኩት እንደዚህ ድንቅ ብቃት እንዳለው።
አሉ። እነ ማኑኤል ሎካቴሊን በሳሱሎ። የጣሊያንን እግር ኳስ አልመለከትም፣ ሴሪ እውነቱን ለመናገር አልመለከትም ጭራሽ። አይደለም የሳሱሎን የዩቬንቱስንም ሲመቸኝ ነው ጨዋታዎችን ማየው። ብዙ ጊዜ አልመለከትም። እንግሊዝ ፕሪሚየር ሊግ ላይ ነው ብዙዎቻችን ትኩረታችን ያለው። ነገር ግን ብዙ ኮከቦችን ይዞ መምጣት ያን ያህል አሸናፊ እንደማያደርግ ተመልክተናል። በፈረንሳይ እንደውም የእንግሊዝ ይሻላል። እንግሊዝ እንደውም ኮከቦቿም በጣም ድንቅ ናቸው። በውድድሩ ላይ በጣም ድንቅ ቦታ ነው የሄደችው። እንደውም ይቅርታ አድርጉልኝ፣ ቅድም እንግሊዝ ብያለሁ። ፈረንሳይ በጣም ብዙ ኮከቦች ነው ያሏት። እነ ምባፔ መጥቀስ እንችላለን፣ ፖል ፖግባን፣ ካንቴን፣ እነ ቤንዜማ አሉ በፊት ለፊት መስመር፣ እነ ኩንዴ። በጣም ድንቅ ቡድን ነበረ። የተጠበቀ ቡድን ነበር። ነገር ግን ብዙ የተጠበቀው አይደለም። እንደው ፖርቹጋልን መመልከት እንችላለን። ሌላ ምንም እኮ እንትን ማለት በዩሮ በአውሮፓ ውድድሮች ላይ ያን የመሰለ ድንቅ ድንቅ ተጫዋቾች ወደ ውድድር ወደዛ ሲሄዱ ግን ያን ያህል አልተመለከትናቸውም። ወደ ዩሮ ከሄዱ በኋላ ያን ያህል ነገርን አልተመለከትም እና ዩሮ 2020 አንድ ነገርን አስተምሮን አልፏል። በተለይም ደግሞ ድንቅ ቡድን፣ በተለይ ድንቅ ቡድን፣ ለእኔ ዩሮ 2020 ያስተማረኝ ነገር ድንቅ ቡድን የምንለው በ group ተጫውቶ በአንድ team፣ በአንድ team spirit፣ በአንድ መንፈስ ሆኖ ልቆ መውጣትን ነው ያሳየን እንጂ በአንድ ሰው ጫንቃ በኮከቦች ብቻ የማይሆን ነገር እንደሆነ ነው የተመለከትነው። እንደ ቡድን መጫወቱ፣ እንደ ቡድን ባይጫወቱ እኮ ዴንማርኮች እኮ እዛ እኮ አይደርሱም ነበር። እኔ በግሌ እንደውም ወደኋላ ተመልሳችሁ ብታዳምጡት የሆነ ጊዜ ላይ ዴንማርክ ወድቃለች ብዬ ነገር እንትን ብዬ ነበር፣ ዘግቤ ነበር። ዴንማርክ እንደወደቀች ዘግቤ ነበር። ምክንያቱም በወቅቱ ክሪስቲያን ኤሪክሰን ወጣ። ከዛ በኋላ ሁለት ጨዋታ በተከታታይ ተሸነፈች፣ ምንም ነጥብ ሳትይዝ። የመጨረሻ ጨዋታ ላይ ካልተሳሳትኩኝ አንድ ቡድን በመሸነፉ ምክንያት መሰለኝ ያለፈችው፣ ካልተሳሳትኩ ረስቼዋለሁ። እና ኤሪክሰን ነበረ ኮከብ የዴንማርክ። ነገር ግን ኤሪክሰን ሳይኖር እንደ ቡድን እየተጫወቱ በጣም ስዊዘርላንድን መመልከት እንችላለን። ዣካ ከቡድን አጋሮቹ ጋር በጣም ድንቅ ነገር ነበር ሲያሳይ የነበረው እና የቡድን ነገሩ የቡድን መንፈሱን በቡድን መንፈስ ውስጥ ሆነው ድንቅ ሆነው የወጡ ተጫዋቾችን ተመልክተናል። እንደነ ስፒናዞላ፣ እንደነ ኒኮሎ ባሬላ፣ ኪየዛን ተመልክተናል። እርግጠኛ ነኝ ኪየዛ ከዚህ በኋላ እንደውም ምናልባት የክርስቲያኖ ሮናልዶ መኖር ይመስለኛል ቋሚ አሰላለፍ ውስጥ እንዳይኖር ያደረገውና ከዚህ በኋላ በበርካታ ጨዋታዎች ላይ የቀጥታ መሰለፉን ልንመለከት እንችላለን ብዬ ገምታለሁ እኔ በግሌ። እና እንደዚህ እንደዚህ አይነት ተጫዋቾች ያስመለከተን ዩሮ 2020 ነበር። በጣም ብዙዎችም እየተፈለጉ ይገኛሉ ከዩሮ 2020 ጨዋታ በኋላ። ቶተናሞች ከኩንዴ ጋር መስማማታቸው እየተገለጸ ይገኛል። በተለይም ደግሞ በሴቪያ በጣም ድንቅ ብቃቱን ካሳየ በኋላ በበርካቶች እየተፈለገ የሚገኘው ፈረንሳዊው የ fullback ተጫዋች የሆነው ዩሊየስ ኩንዴ ከቶተንሃም ጋር መስማማቱ ነው ከስምምነት መድረሳቸው ጂያንሉካ ዲ ማርዚዮ በመረጃው ላይ አስነብቦናል። እንግዲህ በተለይም ደግሞ በዝውውሩ ላይ ዳቪንሰን ሳንቼዝ ሊካተት እንደሚችል ነው ጂያንሉካ ዲ ማርዚዮ በመረጃው ላይ እንዲሁም አክሎ ያስነበበ ማለት ነው። 30 ሚሊዮን ዩሮን ለዚህ ተጫዋች እንደሚያወጡ ነው የተገለጸው። ተጫዋቹ ስሙ ከሪያል ማድሪድ ጋር እየተነሳ ነበረ። ከሪያል ማድሪድ ጋር በጣም በስፋት ሲነሳ ቆይቶ የነበረ ቢሆንም አሁን ላይ ግን ከቶተንሃም ጋር ከስምምነት መድረሳቸው ነው በዛሬው ዕለት ከሰዓት ላይ የወጡ መረጃዎች እያሳዩን የሚገኘው አድማጮቼ። እንግዲህ ውድ አድማጮቼ የነበሩ መረጃዎች እነዚህን ይመስሉ ነበረ። እስከዛ ድረስ ስለተከታተላችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም ይብዛላችሁ ለማለት እወዳለሁ። ሰላም።